ወይም እኛ ሳናቅ ብዙ ነገሮችን ስህተቶችን እንሰራለን። ነገር ግን ይህን የሰራነውን ስህተት ማለት ነው መታረም አለብን። ስለዚህ አሁን ለምሳሌ እዚህ ላይ ማለት ነው አንድ ቪዲዮ ነክቼ አሳያችኋለሁ። ለምሳሌ ይሄ ቪዲዮ አሁን ከተፖሰተ አንድ ቀን ሆኖታል እና እንግዲህ YouTube እሱ ከማይፈልጋቸው ነገሮች በቀላሉ ሰባት ወይም ስድስት ነግራችኋለሁ። የመጀመሪያው እና አንደኛው የጥላቻ ቪዲዮዎችን ወይም የጥላቻ እንትኖችን Comment ኣችን እዚህ ላይ አንዳንዴ off ሲሆንብን ማስተካከል ያለብንን በጠየቃችሁ መሰረት ለማሳየት ነው። እንግዲህ እዚህ ላይ ሶስት ነገሮች አሉ ማለት ነው። YouTube Studio ላይ ስትገቡ እነዚህን ታገኛላችሁ። በ Chrome ም አለ ማለት ነው። ስለዚህ ለምሳሌ እዚህ ጋር እንደዚህ ሲሆንብን comment off ነው የሚሆነው፣ እንደዚህ ማለት ነው። Disable comments። አሁን እኔ አንዳንዴ off ሲሆንብኝ መጥቼ እዚህ ጋር በቀላሉ YouTube Studio ላይ አስተካክላለሁ ማለት ነው። እናንተ እንግዲህ የፈለጋችሁትን መምረጥ ትችላላችሁ። ከሶስቱ አንዱን መምረጥ ትችላላችሁ። Allow all comments እና hold potential important comments for review ወይም hold all comments for review የሚለው የመጀመሪያው እንግዲህ ሁሉንም comment የሚመጣውን የትኛውንም comment ያጠቃልላል ማለት ነው። ሁለተኛው ደግሞ የመረጣችሁት ወይም ሁሉም ሳይሆን የተወሰነው ወደ እናንተ important የሆነው ነገር ማለት ነው። ሶስተኛው ደግሞ ይሄ hold all comments for review ይላል። ይሄ off ነው የሚሆነው። ስለዚህ እኔ አሁን ይሄንን ነው የመረጥኩ ማለት ነው። Hold potentially important comments for review የሚለውን ይሄንን ማለት ነው። ስለዚህ እናንተ ይሄን ማድረግ ትችላላችሁ። እኔ ይሄን ነው ያደረኩት ማለት ነው። ሲቀጥል ዛሬ ወሳኝና በጣም የሁሉንም ጥያቄ ይመልሳል ብዬ ወደ መጣሁት ነገር እሄዳለሁ ማለት ነው። ያ ማለት አሁን ቀጥታ ወደ Chrome እገባለሁ ማለት ነው። ሰላም ቤተሰቦች እንዴት ናችኋለሁ? እግዚአብሔር ይመስገን ሰላም ነኝ። ሰላም ብያለሁ ሁላችሁንም ማለት ነው። እንግዲህ የራሴ ቻናል ላይ ነው ያለሁት ማለት ነው። የራሴ ቪዲዮ ማለት ነው። እንግዲህ እኔ ብዙ ቪዲዮዎች አሉኝ የሰራኋቸው ማለት ነው። ዛሬ ግን ለእናንተ ለማሳየት የመጣሁት ማለት ነው፣ ወይም ለእናንተ ለመንገር የመጣሁት ነገር ቢኖር ብዙ ጊዜ በጣም እንለፋለን፣ በጣም እንሰራለን፣ በጣም ብዙ ነገር እንትን እንላለን። ግን ለምንድን ነው ብር የማይቆጥርልን? እኛ የዩቱብን ሕግ አናከብርም ወይ? ችግሩ ምንድን ነው የሚለውን ማለት ነው አንድ ባንድ ዛሬ ከተለያዩ መረጃዎች ወይም ከሚያውቁ ዩቱበሮችን እያገኘሁትን ለእናንተ ለማድረስ መጥቻለሁ ማለት ነው። ቢያንስ ሰባት ነጥቦችን እናገራለሁ ማለት ነው። በጣም ወሳኝና ለእኛ የሚያስፈልጉን ብዙ እንግዲህ እንደምታዩት እኔ በጣም ብዙ ቪዲዮዎችን ሰራለሁ። እንዲሁም በቃ የቻልኩትን ያህል ማለት ነው። ግን የሚቆጥርልኝ ዶላር ወይም የሚያገኘው ገቢ ያን ያክል አይደለም ማለት ይቻላል። ስለዚህ አሁን እናንተም ይሄንን ነገር አይታችሁ እንድትማሩበትና ለሌሎቹም share እንድታረጉ ነው የምፈልገው ማለት ነው። ይቅርታ ኔትወርክ። ስለዚህ በመጀመሪያ አንድ የ YouTube channel ወይም አንድ YouTuber ምን ማድረግ አለበት? ለምንድን ነው የሰራው ዶላር ወይም እየሰራ ያለው ቻናል ለምን አይቆጥርለትም የሚለውን አንድ ባንድ እናያለን ማለት ነው። ስለዚህ በመጀመሪያ እኛ ያላወቅነው ነገር ወይም እኛ ሳናቅ ብዙ ነገሮችን ስህተቶችን እንሰራለን። ነገር ግን ይህን የሰራነውን ስህተት ማለት ነው መታረም አለብን። ስለዚህ አሁን ለምሳሌ እዚህ ላይ ማለት ነው አንድ ቪዲዮ ነክቼ አሳያችኋለሁ። ለምሳሌ ይሄ ቪዲዮ አሁን ከተፖሰተ አንድ ቀን ሆኖታል እና እንግዲህ ዩቱብ እሱ ከማይፈልጋቸው ነገሮች በቀላሉ ሰባት ወይም ስድስት እነግራችኋለሁ። የመጀመሪያው እና አንደኛው የጥላቻ ቪዲዮዎችን ወይም የጥላቻ እንትኖችን upload ካደረግን ዩቱብ ቻናላችን እንዲያድግም አይፈቅድም። ብር መቁጠር ቀርቶ እንዲቀጭጭ ነው የሚያደርገው። እንዲሁም ደግሞ ያልተገቡ እንትኖች thumbnail፣ ለምሳሌ የሰው thumbnail ከዩቱብ ላይ ወስደን ምንጭን ከሆነ ወይም ለራሳችን የጫነውን፣ ለራሳችን ሰርተን አንድ የጫነውን የቪዲዮ thumbnail ደግመን የምንጭን ከሆነ በፍጹም ዩቱብ ይሄን አይፈልግም። ስለዚህ እኛ ሳናቅ ይሄን የምናደርግ እንኖራለን ማለት ነው። ወይም አንድ ቪዲዮ ከፖሰትነው በኋላ እንደገና thumbnail የምንቀይር፣ cover photo የምንቀይር ከሆነ እኛ ሳናቀው ዩቱብ ደግሞ ስለሚያውቅ ይሄን የዩቱብ ሕግ አንዱ የማይፈልገው ስለሆነ ብር አይቆጥርም ማለት ነው። በሁለተኛ ደረጃ ደግሞ ከዚህ በፊት የለቀቅነውን ቪዲዮ፣ ለምሳሌ ከዚህ በፊት የለቀቅነውን ቪዲዮ አንድ ወርም ሊሆን ይችላል፣ 2 ወርም ሊሆን ይችላል፣ 3 ወርም ሊሆን ይችላል። ብቻ ከዚህ በፊት የለቀቅነውን ቪዲዮ፣ በጣም የቆየ ቪዲዮ፣ አሁን እኔ ከዚህ ወርጄ ወደ ታች ወርጄ አንድ ቪዲዮ አምጥቼ community ላይ እንደገና ከፖሰትኩት በፍጹም ዩቱብ ይሄን አይፈልግም። ምክንያቱም ምንም ነገር አልተጨመረበትም። ግን ከ2 ወር፣ ከ3 ወር ወይም ከአንድ አመት በላይ የቆየ ቪዲዮ አምጥቼ ከፖሰትኩ ዩቱብ ይሄንን አይፈልግም። ዶላር ወይም ብር እንዲቆጥርልን አያደርግም ማለት ነው። ይሄን አይፈልግም ማለት ነው። እንደገና ደግሞ ተመሳሳይ ርዕስ፣ ይሄ እኔም ባል አንድ ጊዜ አጋጥሞኛል። ተመሳሳይ ርዕስ ለምሳሌ እንኳን አደረሳችሁ እንኳን አደረሳችሁ የሚል ተመሳሳይ ርዕስ ከጻፍን ምንም ነገር ሳንጨምር ይሄ ራሱ እሱ ራሱ search ሲያደርገው አንዴ ስለሚመጣ ሁሉም ይሄንም አይፈልግም። ያ ቪዲዮአችን ለኛ ምንም አይቆጥርልንም ማለት ነው። በተመሳሳይ ርዕስ የተነሳ ማለት ነው። እንዲሁም የሰው thumbnail መውሰድ ከዩቱብ ቻናል ላይ ከየትኛውም በፍጹም የሰው ቪዲዮ thumbnail መውሰድ view ሊቆጥርልን ይችላል፣ ግን ገብታችሁ ብታዩት ግን ብር ምንም አይቆጥርም። የራሳችሁን ቪዲዮ check ማድረግ ትችላላችሁ። እኔ እስካሁን የሰው thumbnail እኔ እንጃ ወስጄ ምሰራ አይመስለኝም ከሰው ማለት ነው። እንደገና ደግሞ ዋናው ችግራችን ደግሞ ቻናላችን ላይ ማለት ነው። ቻናላችን ላይ ምንም አይነት ቪዲዮ ሳንጭን 6 ወር ከሞላን ማለት ነው። ምንም አይነት ቪዲዮ ሳንጭን 6 ወር ከሞላን ይሄ ዩቱብ አንደኛው በፍጹም የማይፈቅደው ህግ ነው። Monetize ኡ ይነሳል። ይሄ ሁሉም ያውቃል። አንድ YouTuber ምንም በቻናሉ ላይ ቪዲዮ ሳይለቅ 6 ወር ከሞላው monetize ኡ ይነሳል። እንደውም የሆነ ነገር ስሰማ ነበር፣ lazy YouTuber ብሎ ያጥረገርገናል እያሉ ነበር። እና ስለዚህ 6 ወር ሙሉ የሆነ ፎቶ እንኳን ቢ post community ላይ ቪዲዮ upload ማድረግ ግድ ነው። 6 ወር ከሞላው monetize ኡ ይነሳል፣ demonetize ይሆናል ማለት ነው። እንደገና በአምስተኛ ደረጃ ደግሞ አንድ YouTuber በአንድ Google AdSense አንድ ነው መጠቀም ያለበት ይባላል። ይሄ ይቻላል ይላሉ፣ አይቻልም ይላሉ። ይሄ ራሱ ለእኔ ግልጽ አይደለም፣ ግን አይቻልም ነው የሚባለው። በአንድ Google AdSense አንድ account ብቻ ነው መጠቀም የሚቻለው። ሁለት ከተከፈተ የመጀመሪያው የተከፈተው account ብር እንዳይቆጥር ይደረጋል ማለት ነው። እንዲቀጭጭ ነው የሚደረገው። በስድስተኛ ደረጃ ደግሞ የሰማሁት እንግዲህ እኛ ከሚያውቁት ነው እና የምንማር፣ አንድ YouTuber ማለት ነው። አንድ YouTuber ቻናሉ 10 ዶላር ከሞላ በኋላ ፖስታ ያስፈልገዋል። ያንን ፖስታ ካልተላከለት የፖስታ ሳጥን ቁጥር እስከሚደርሰው ዝም ብሎ ዝም ካለ ይሄም አንድ monetize ኡ ይነሳል ማለት ነው። ስለዚህ 10 ዶላር ከሞላ የግድ ቻናሉን verify ን ማድረግ አለበት። Verify ን አድርጎ የሚያስፈልጉትን process ኦች መሙላት ግድ ነው። ይሄ እኔም ተነስቶብኝ ነበረ። እኔ የተነሳብኝ ያው ሳላስበው ስንት ነው፣ 4 ወር ሞልቶኝ ነው። ከ10 በላይ ዶላር ሰርቼ ነበረ። ግን ያው ልከንልሻል እያሉኝ እኔ ደግሞ ስላልደረሰኝ በቃ በመጠበቅ ላይ እየተጠባበቅኩ ሳለ በመሀል monetize ተነሳ ማለት ነው። ያው አስተካክዬ በፓስፖርት ነው ያስተካከልኩት እንደገና ማለት ነው። ልኬ ማለት ነው ሶስት ጊዜ ምናምን ጠይቄ